ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ነው ሁሉ ሰላም። ዛሬ እንዴት ነው አይደለ? ያምራል። ባህል ይሄ ነው። እሺ፣ ባህላችን ይሄ ነው። አሁን ዛሬ ልመጣ በጣም መጀመሪያ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ለሰጣችሁኝ መልካም ነገር ማለት ነው። መልካም ነገር አስተያየታችሁ፣ ሁሉን ነገር በጣም thank you ብያለሁ። ከጎኔ ናችሁ የእኔ ቤተሰቦች፣ የዚህ ቤተሰቦች ማለት ነው። ኢትዮጵያዊ ናችሁ። ዘር አለይም እሺ፣ ማለት አንድ መሆን ስለምፈልግ ዛሬ ግን ብዙ ነገር እናገራለሁ። ሁለት ነገር ነው ይዤ የመጣሁት ማለት ነው። እሱም ደግሞ አልመጣም ምናምን ስላችሁ በጣም ብዙ ልጆች እየደወሉ ለምንድን የፈራሽ ነው የሚመስላቸው፣ ለምንድን ነው የማትመጪው ምናምን ያላችሁ ልጆች አላችሁ። ፈርቻ አላውቅም። ስለዚህ መጣው ማለት ነው። ለምን እንደዛ ብያችሁ ስጠፋ እኔን ስለኔ ማወቅ አልቻላችሁም፣ ወይም የሆነ ነገር ፈርቼ ተሳቅቄ ተሸማቅቄ ምናምን እንዳይመስላችሁ ማለት ነው። ማወራችሁ በራሴ አማርኛ ነው፣ በራሴ በባህሌ ማለት ነው። በባህሌ ዘንጬ ምናምን ማውራት አልፈልግም። ለምን ባህሌ እንደዛ ባህሌን ማዳበር ነው እንጂ የምፈልገው ባህሌን ማጥፋት አልፈልግም። እዚህ ጋር እዛ ጋር ምናምን ገመዳ ምናምን እንደምትሉ ልጆች ማለት ነው። እኛ አማርኛ የአዲስ አበባ ልጆች በጣም ነው የምወዳቸው። እነሱ ስላደጉበት ነው። እኛ ደግሞ ባህላችን እንወዳለን። ቋንቋችን፣ ባህላችን፣ ልብሳችን፣ ምግባችን እንወዳለን። ኢትዮጵያዊ ሆነን ባለንበት በምንኖርበት አካባቢ የራሳችን ባህልና ቋንቋ ማለት ነው እሱን ነው ማድረግ ያለብን። ዛሬ ሁለት ነገር አምጥቻለሁ። ይሄ ሁለት ነገር ደግሞ ማለት ነው ልሳደብ አልፈለግኩም፣ ግን ዛሬ አጋዜን የሚገልጽ ነገር ይዤላችሁ መጥቻለሁ። አጋዜን እነሱን የሚያንጸባርቅ ማለት ነው። ለእነሱ ባህላዊ ነገራቸውን የእኛን ደግሞ ባህላዊ ነገራችን ነው ይዤ የመጣሁት፣ እውነቱን እንድታውቁ ማለት ነው። ማለትም በብዛት የአዲስ አበባ ልጆች እኔ አሁን ይዤው የምመጣውን ነገር ወይም ደግሞ የኦሮሞ ልጆች የአማራ ልጆች አያውቁትም። በስም ብቻ ነው የሚያውቁት፣ በስም ማለት ነው። እኔ ግን ዛሬ በተግባር ይዤ መጥቻለሁ። እሱ ምንድን ነው? መጀመሪያ ማለት ነው ይሄ እንዳለ ይዤው ልቅረብ። ይሄን አያችሁት? ገዝቼው ነው ይሄ ማለት ነው። እዩት። ይሄ ማለት ነው። ይሄ ይታያል ይታያል በሉኝ። ይሄን እዩት። ይሄን እንግዲህ አታውቁትም እናንተ አታውቁትም። ለምንድን ነው የማታውቁት? አላደጋችሁበትም፣ ሲጀመርም አታውቁትም። ዛሬ ግን share እያደረጋችሁ እሺ፣ share እንድታደርጉልኝ። ለምን ለአጋዜ ደጋፊዎች ለነዚህ የደርግ ተጨፍልቆ ተጨፍልቆ ደርግ ያተረፋቸው ያኔ በጦርነት ሲሄዱ የተወለዱ ዲቃላዎች አሉ። እነዚህ ዲቃሎች ማለት ነው ወጥተው የሚሳደቡ እነዚህ ደርግ የተዋቸው ዲቃሎች ናቸው። ስለዚህ ይህን ለነሱ ነው ለነዚህ ዲቃሎች። እኛ የጎንደር ሰዎች ዲቃሎች አይደለንም፣ ወይም የኢትዮጵያ ልጆች ማለትም ማንነታችሁን ታውቁታላችሁ እናንተ። ዛሬ እነግራለሁ። እሺ በደንብ እዩት። ይሄን እዩልኝ። ገዝቼ ነው የመጣሁት አላውቀውም። ይሄ ማለት ነው ይሄ እሾካ ማለት ነው። ይሄ እንግዲህ እንደምታዩት እንደዚህ ሊያዘው በእጀ ራሱ ያሸማቀኛል። ታውቁታላችሁ። የሆነ ምን ልበላችሁ ለመያዝ ራሱ ያስጠላል። ይሄ ማለት ነው። ይሄን በልተህ ያደግክ ማለት ነው። የአጋዜ አጋዜ እንግዲህ እናንተ የወያኔ ቅጥረኞች እኛ አጋዜን ስንናገር የሚገለንን ስንናገር ማለት ነው አንቺ ማነሽ አንቺ ዲቃላ ምናምን የሆነ ብዙ ነገር የራሳችሁን ነው የምትሉት። እኔ አታውቁኝም ሲጀመር ማለት ነው። ሲጀመር በጎንደር በአማራ ዙሪያ ዲቃላ የለም እንድታውቁ የሚገባ ገና ልጅነት ልጅ እያለን ማለት ነው። ከአንቀልባችን ይሄ አንቀልባ ማለት በእኛ አማርኛ በኋላ የሚታዘሉ ከሱ እያለን ነው የምንዳር ልጅ ለልጅ ተበል ማለት ነው። ሲጀመር ባህል ወቁሽ ደንባችን ማለት ነው። ገና 5 ዓመት እንኳን አይሞላነንም ለነሱ ልጅ ለልጅ ተብሎ ነው የምንጋባ እና አታውቁንም። ስለዚህ እናንተ ግን ምድረ ኮተታ ወይጦች ማለት ነው። ይሄ ሾካም ይሄ የአጋዜ ምግብ ነው። እናንተ የወያኔ ቅጥረኞች ግን ማለት ነው ይሄን በልታችሁ አድጋችሁ ሰው ብጥብጥ ታደርጋላችሁ እናንተ ሾካሞች። ማንን ፈርቼ ነው? አልፈራም። እሺ እንድሳደብ ነበር የፈለጋችሁት እናንተ እንድነግራችሁ ማለት ነው። የአዲስ አበባ ልጆች፣ ውድ የኦሮሞ ልጆች፣ የአማራ ልጆች በጣም የምወዳችሁ ኢትዮጵያ አዲስ አጠቃላይ ማለት ነው። ሁላችሁ እናንተ አታውቁትም። እኔ ግን ጠይቄ ይሄ የአጋዜ ምግብ ምንድን ነው ብዬ ዛሬ ይዤው መጥቻለሁ። ስራዬ ብዬ ነው የገዛሁት። ይሄ ነው ትምህርታችሁ፣ ምርታችሁ ይሄ ነው። ምን ትበላላችሁ እስኪ ንገሩኝ። ይሄ ነው ማለት ነው። በደንብ አሳያችሁ። ይሄ ሾክ አለው ራሱ ስገም እኔ አላቅም እንዴት ራሱ እንደምፈነክተው ማለት ነው። ይሄን በልታ አድገ ነው የኛ እናቶች ማለት ነው። የኛ ጤፍ፣ የኛ ማር፣ የኛ ቅቤ፣ የኦሮሞ ልጆች ስጋው ቁርጡ ማለት ነው። እንግዲህ እናንተ ታውቁታላችሁ በበለጠ ማለት ነው። እና ያን እየበላን ማለት ነው ያደግን ልጆች ነን እንዴ፣ እሱን እየበላን ያደግን ልጆች ነን። እና እናንተ አታውቁም፣ ሰው አታውቁም። ልብሳችን አያችሁት? ስለ አቡነ አረጋዊ ዝትብል ማለት እዩ። ናይ ትግርኛ ክዛረብ ኣይደልን። ትግርኛ ከማን ክሰማዕ ከማን ደስ ኣይብልን፣ ደስ አይለኝም። ትግርኛ ድሮ ወድ ነበር። አሁን ግን ትግርኛ ክዛረብ ኣይደልን። ግን ናይ ኣጋዜ ማለት እዩ። እዚኣ ክትሪኦ ዘለኹም ማለት እዩ። እዚኣ ይሄ እናንተ ነው። እኛ ደግሞ ካለባበሳችንም ማለት ነው ጎንደሬ ወይም ደግሞ አማራ ልበላችሁ አጠቃላይ ማለት ነው። ዘር አለኝ አልበታትንም። ማንነቴ ግን እኔ ጎንደሬ ነኝ። ይሄ ለብሰው ስለ አቡነ አረጋዊ ሲሉ ማለት ነው። እኛ ይሄን አናውቀውም። የምንሰጣቸው መጀመሪያ ቆሎ ይሰጣቸዋል ማለት ነው። መጀመሪያ ቆሎ ይሰጣል። ከዛ ጠላ በሀገራችን የሚመረግ ጠላ አለ። የአመት ምናምን በቃ በባህላችን መሰረት ማለት ነው ይሰጣቸዋል። ቀጥሎ ደግሞ እንጀራ ይሰጣቸዋል፣ ይበላሉ። አያውቁትም። እንጀራ ስንሰጣቸው ምንድን ነው ነበር የሚሉ ይሄን ነገር ማለት ነው። ታሪክ እናንተ ታሪክ ወቁ። እናንተ ምድር ዲቃላ ታሪክ ወቁ። መጀመሪያ ታሪካችሁን ወቁ። እናንተ የምትናገሩ የምትለፈልፉ ምናምን ይኸውልህ ይሄ ነው ምግብ ይሄ ማለት ነው። እናንተ የአማራ ልጆች የኦሮሞ ልጆች እዩት። እናንተ በአካል አታውቁትም። ስለዚህ ዛሬ እኔ ላሳያችሁ ፈለግ ገዝቼው ነው የመጣሁት ጠይቄ ማለት ነው። እኛ አናውቀውም። በቤተ ክርስቲያን አካባቢ ይበቅላል፣ ግን እንደዚህ ፍሬ ያለው እንደሆነ አናውቅም። ግን ይሄን በልተህ አድገህ አንተ የአማራ የኛን መሬት ነው ማለት የኛ መሬት ወልቃይት አይሄድም። ወልቃይት የኛ ነው። ምድረ ኮተታ ምድረ ቅራቅንቦች ማለት ነው። ገደል ግቡ እናንተ። ምን ልበላችሁ፣ አፈር ብሉ እናንተ ወሬ አታውቁም። ሲጀመር ደግሞ እንትን ታውቃላችሁ፣ አንበጣ ማለት ነው። አንበጣ ይሄ ራሱ እዚህ ጋር ስዕሉ ራሱ ያለው አንበጣ ነው የሚመስል፣ ግን ይሄ የሚጠቀሙት ምርጥ የአዲስ አበባ ልጆች ናቸው። ወይም ደግሞ አጠቃላይ ብዙ ያው ያሰለጠኗቸው እነሱ ስለሆኑ ማለት ነው። በቅርብ ወደ እነሱ ስለሚሄዱ የአዲስ አበባ ልጆች ናቸው ያሰለጠኗቸው። ጩኬ ስለምናገር በቃ ደስ ብሎ የምናገር ለምን ዛሬ ላንጸባርቅላችሁ ስለፈለኩ። እሺ እንዲህ እንደነበረ የፈለጋችሁት ገና ነገራችኋል። ብዙ አላችሁ ገና ብዙ ማለት ነው። ስለዚህ ይሄን ያስተማሯቸው የአዲስ አበባ ልጆች እንግዲህ እኛ እናቅም ማለት አይደለም፣ እናውቀዋለን። ይሄንም ግን በቅርብ ወደ አዲስ አበባ ስለሆነ የሚመጡትኝ በእኛም አልፎ ተርፎ በወሎ ቆቦ ምናምን መስመር አካባቢ ማለት ነው በዛ አድርገው ይመጡ ነበር። እና ይሄ እነሱ አንበጣ ታውቃላችሁ? አንበጣ ይሄን እንደዚህ በቃ ይሄን እንደዚህ በቃ ማለት ነው። እንደዚህ እናንተ እንዲህ ነው ገና ነፃ ውጭ ትግራይ ነፃ ውጭ ገለገለ የምትሉ ማለት ነው። ነፃ አልወጣችሁም ገና። የኛ የፈሰሰን ደም የፈሰሰው ደም እጥፍ ድርብ ሆኖ ሲመለስ ማለት ነው። ታውቃለህ፣ አንድ አማራ ሲሞት ያንተ የኔ አንድ ቤተሰብ ሲሞት ያንተ ሰባት ይሞታል። እስከ ሰባት የምንገዳደል አንፈራ። ገብቷችሁ ነው? ምድረ የሆንክ ምን አባታችሁ ልበላችሁ፣ አፈር ብሉ እንጂ። ይኸው እንዲህ ነው እናንተ በጥይት ምናምንማ እናንተ ታውቃላችሁ። አንድ ከኛ አማራ ሲሞት ማለት ነው አምስት ምናምን ሆኖ ነው የሚመለስላችሁ። አይታችኋል። ሙሴ ባንዴ አርማጭሆ ላይ ምናምን ስንቱ እንደተረበረበ ማለት ነው። እና በዚህ ብቻ ይበቃችኋል። እናንተ ጥይት አያስፈልግም። ቅማላችሁ ራሱ ይኸውልሽ፣ ቅማላሞች አይደላችሁ? ቅማላችሁን ራሱ እኛ በእጃችን አንነካችሁም። እንዲህ እንደዚህ ነው፣ ይኸው በእንደዚህ ነው የምናርከፈክፋችሁ እናንተ ቅማላሞች። ዛሬ ማለት ነው ይሄን ቁልቋል ላይ ማለት ቁልቋላም ሁሉ ይሄን አሳዩልኝ እሺ፣ share አድርጉትና ማለት ነው። ይሄን እዩት። ይሄን አፍቋቸው ነው። አሁን ምን ሲባል ሰማው መሰላችሁ? በእነሱ አካባቢ ድንጋይ ስለሆነ የሚበቅልበት ድንጋይ ስለሆነ የሚበቅል አሁን ወደኛ መጥተዋል። ወደኛ ማለት ነው። እኛ ጋር ደግሞ ይሄን አናውቀውም። እኛ የነጭ ጤፍ የለምለም ማለት ነው የማር የቅቤ ሀገሮች ነን። እነሱ ግን ይሄን እንኳን አጠውኛ አሁን ከዚህ ሀገር ከውጪ አይበሉትም ነጮቹ። ዝም ብሎ አለ አይደለ እንደዚህ ፍራፍሬ ነገር ያቀርቡታል። እኔ እንጃ ምን እንደሆነ ራሱ እኔ ከፍቼ ሁሉ ላሳያችሁ እችላለሁ። እኔ አላውቀውም፣ እግዚአብሔር ምስክሬ አላውቀውም ምን እንደሆነ ራሱ በልቼውም አላውቅም ሲባል ነው የምሰማ። ይሄ ራሱ እነሱ ሾካሞች አይደሉ? ይሄን ነው ይኸውልህ፣ የእናንተ ማር ይሄ ነው። እሺ እናንተ ሾካሞች ኮተታም ሁሉ ይሄ ነው ማራችሁ። ይሄ የቁልቋል ማር ማለት ነው። ቁልቋላ ይቀማላም ሁሉ እንደዚህ ስትከበሩ የማታውቁ ማለት ነው። ፈርቼ እናንተ በአንድ እንደዚህ የምቀር መሰላችሁ? ሾሁ ራሱ ወጋኝ። ይኸውልህ እናንተ ራሱ እንደዚህ ናችሁ። አሁን የዚህ ምንድን ነው ይሄ ምንድን ነው ቁልቋል ስሙ መጥራት ራሱ አስጠላኝ። የዚህ ፍሬ ማለት ነው ምኑ ይያዛል? ምኑ አይያዝም። ምኑ ሊያዘው? እናንተም እንደዚህ ናችሁ። ነገ አመድ ትሆናላችሁ። አዋጅ ብታወጡ ደንባራ እንኳን እሱ ለምን ያውቃል? ይሄ ደንባራ ማለት ነው። ምን ሁሉ ደንባራ ደንባራ ብሎት ያበቃ ነው። ስለዚህ እኔ ደንባራ አለው የሆነ የሞተ ቆዳ ማለት ነው። ያን ቆዳ ደንባራ መንግስታችሁን እናንተ እንደዚህ ጥግብ አላችሁ አይደለ? ይሄን በልተህ አድገህ እግዚአብሔርን ሸዋለው ሞክሩት። እሺ እንደዚህ ናቸው እነሱ ራሱ ተጣብቀው አይለቁነንም እንደዚህ ማለት ነው። እናንተ ሾካሞች እና እኛ የምንፈልገው በፍቅር ከመጣችሁ እኛ ትግሬ አንጠላም። እኛ ሰውን በፍቅር መግዛት የምንችል ሰዎች ነን። በፍቅር ማለት ሰውን ለማሳመን አሳምንን እኛ ተጋብተን ከብዙ ብሔር ብሔረሰቦች ጋር ተጋብተን የኖርነን ሰዎች ነን። ገብቷችሁ ነው? እና በፍቅር እናምናለን፣ በመዋደድ በብዙ ነገር ማለት ነው። ተዋልደናልም። አማራ ከማንም ጋር ተጋብቶ ይኖራል። ኦሮሞም ታውቃቸዋለህ፣ ፍቅሮች ናቸው ማለት እናንተ ናችሁ እንደዚህ ክፉት እንዲማሩ ያደረጎቻቸው ማለት ነው። እናንተ ሾካሞች እና አሁን ዘረኛዎች፣ እናንተ ዘረኛ ዘረኝነት ከመጣማ ከኛ ይበልጣል። እሺ የሚሰደብ እናንተ እንጃ። እናንተ አህያ ባንዲራ እንኳን አህያ ልብሳችሁ የምትሰዱ በአህያ ዘመናችሁን ሁሉ በአህያ የምታምኑ እናንተ አህያ መልሳችሁ ደግሞ ለኛ አህያ ዲቃላ። አንተ እዛ ድሮ ምንድን ነው የሚባል የሃዲ ምንድን ነው ደርግ ሲያሯሩጥ መጠ የተደቀልክ ዲቃሎች ናችሁ እናንተ። እሺ እንደዚህ እንድትሰዳደብ ያደረጋችሁኝ ማንነታችሁን ስለማታውቁ ማንነታችሁን ወቁ። ከየት እንደመጣችሁ ራሱ እናንተ ከቁልቋል ፍሬ የፈራችሁ ናችሁ። ትግራይን ተሳደብሽ ብላችሁ ማለት ነው። ትግራይን ተሳደብሽ፣ ትግራይን ሙሉ ሰው ማለት ሁሉም ሰው ተጠቃሚ ነው ብዬ መናገር አልችልም። ማለት በጣም ችግረኛ ሰዎች ይኖራሉ። በጣም ከኛ የበለጠ ደግሞ እነሱ መብታቸው የታፈነ ሊኖሩ ይችላል። እኛ ብንሞትም ማለት ነው እኛን እየገደሉን ነው። ግን ቢሆንም ስም በእነሱ መጠቀም ያደረጓቸው። አሁንም ቢሆን እኛ ትግራይን ህዝብ አንጠላም፣ በፍቅር እናምናለን። በፍቅር እናንተን ለማምጣት እንሞክራለን። እኛ ምንም ብትሆኑ ግን የወያኔ ቅጥረኛ ግን ነገ በቆፈርክበት ጉድጓድ ውስጥ ትገባለህ። በቆፈርክበት ጉድጓድ ውስጥ ማለት ነው። በዛው እዛ ምንድን ነው የሚባለው ገደል ግቡ። እዛው እንትን ውስጥ ነው የምንከታችሁ፣ ቆሻሻ ገንዳ ውስጥ ማለት ነው። ገንዳ ውስጥ እዛ ውስጥ ነው የምናስገባችሁ። ያ ራሱ ይገማል። ለምን ከነሱ ጋር አብራችሁ በደም የተጨማለቀ እጅ ስላላችሁ ማለት ነው። እና ሲያከብራችሁ ተከበሩ። ደውሌ ምናምን ምናምን እኔ ማንንም አልፈራም ከእናንተ። እኔ የሽ ወገን ነኝ። እሺ የሽ ወገን ማለት ነው። ዝም ብዬ ፈሪ ስደተኛ እንደ ስደተኛ ምናምን ነው እንዳታስቡት። እኔ የሽ ዘር ነኝ። እሺ ጠይቁ ማን እንደሆንኩ ማለት ነው። እና ምን ልበላችሁ፣ ምን እናንተ የማይሰደብ ምን ነገር አላችሁ? መጀመሪያ ቆሻሻዎች እናንተ የምትሳደቡ እንደዚህ እንደዚህ አታውቁም። ዝም ብለህ ደርሰህ ሰው እንደዚህ መጥቶ ቪዲዮ ላይ ገጭ ስላለ ደርሰህ ትሳደባለህ። አታውቁትም። ገብቷችሁ ነው። እኛ ደግሞ አንተዋችሁም፣ አንፈራችሁም። ከልብሳችን አንስቶ ከአፋችን የሚወጣው ራሱ በፍቅር ቃል ማለት ነው። በነገር ከመጣችሁ እኛ እንበልጣለን። ዘረኛ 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 ልንሆን እንችላለን፣ ግን እኛ በፍቅር ሰውን ለማሳመን አንድነት፣ ሰውን ኢትዮጵያ እንዳትገነጣጠል እንፈልጋለን። ስለዚህ እናንተ የምትዘባርቂ ምናምን እናንተ እኮ ጥቅማችሁ ቀረ። አሁን እኮ መቀበሪያችሁ ሰዓት ደርሷል። መቀበሪያችሁ መሞቻችሁ ሰዓት እየደረሰ ስለሆነ አትፍሩ። እናንተ የቀበራችኋቸው ሰዎች እና ያኔ ያቆጠቁጣሉ። ገብቷችሁ ነው። እናንተ ስትቀበሩ እነሱ ያቆጠቁጣሉ። ለምን ያለው ትውልድ ራሱ ተተክቶ የሚቀረው ለእነሱ ራሱ ተስፋ ነው። እነሱ መስዋዕት ነው አልፈዋል። ገና ብዙ ትገላላችሁ ደግሞ ማለት ነው። ያጠገብናችሁ እኛ ነን። ገዳይ ገዳይ አንተ ቅማላ መቼ ነው ድሮ ምንድን ነው የሚባለው? የኤርትራ ጦርነት ጊዜ እኮ እኛ እንሰማለን በታሪክ ባላቀውም እሰማለሁ። ነፃ ያወጣች ትግራይ ህዝብ ምንድን ነው የሚባለው? የአማራ ህዝብ፣ የኦሮሞ ህዝብ፣ ጋምቤላ ምን በቃ ብሔር ብሔረሰቦች እንዳለ ማለት እናንተ ነፃ አውጪ ያደረጋችሁ ማን ነው? እኔ ኢሳት ራሱ አንዳንዴ ግርም ይሉኛል ማለት ነው። ትግራይ ነፃ አውጪ ሲሉ መቼ ነፃ ወጡ? ገና የኛ ደም ሲመለስ ነው ነፃ የምትወጡ፣ የኛ ደም ሲመለስ ማለት ነው። እና ስነ ስርዓት ያዙ። አሁንም ቢሆን እኛ የትግራይን ህዝብ አንጠላም። የወያኔ ቅጥረኛ ልቅምቃሚ ለሆናችሁት ግን ይኸውላችሁ እንዲህ ነው ማድረጋችሁ፣ እንደዚህ ማለት ነው። ይኸው ለቅጥረኛው ለምናምን ለቅማላሞች ቅማላሞች እና አንፈራም በስድብ ስለመጣችሁ። ስለዚህ ስድብ ከመጣችሁ ገና ብዙ አለ የሚወጣ የእናንተ ታሪክ ማለት ነው። ብዙ አለ አጋዜ። እኔ ዘር አልለይም። እሺ ዘር አንለይም። በአንድነት እናምናለን። በአንድነት ሰው በፍቅር ለመሳብ ማለት ፍቅር ያሸንፋል ከምንም በላይ። በነገር ግን ከመጣችሁ አንላቀቅም። እና ገዳይም አይደላችሁም። ሰው ነው ገዳዮች ናችሁ፣ ወያኔ ገዳይ ነው እያለ ያጠገባችሁ። ከዛም በኋላ እናንተ መግደል ጀመራችሁ እንጂ እናንተ ገላችሁ ታውቃላችሁ? ጫካ ውስጥ አር እንደ የዛው ሀረም የምትሉ የነበረን ልቅምቃሚ ሁሉ ገዳይ አይደላችሁም። አላወቃችሁም እናንተ ስለማታውቁ እና ታሪክ መጀመሪያ አውቁ። የኛ ክረምት እስከ በጋ፣ ክረምት እስከ በጋ በጭቃ እንኳን ማለት ነው አበባ ለብሰን ነው። አበባ አታዩትም? ይሄ አበባ የመሰለ ይሄ ነው። ይሄ የኛ ባህላችን ነው። ባህላችን አበባ የመሰለ ነገር ለብሰን ነው። ስናናው ረጋዊ ገለገለ ስትሉ ማለት ነው። አምተኛ እናቶች ስጥት የሚያደርጓቸው ነበረ ያኔ ነው። እናንተ comment ፈርቼ ምናምን comment ኧረ የፈለጋችሁ ብትሉ እኔ ግርም አይለኝም። ከእናንተ እየበለጠ ማለት ነው ብዙ ነገር ልናገራችሁ እችላለሁ። ክብራችሁን ጠብቁ። ይህንን ወደዚህ ካለንበት ቦታ ምናልባት ከዚህ ይሄ ምንድን ነው ተልተሎ የማይበቅል ቢሆንም በውሃ ነው የሚበቅለው። በእርግጥ ጣዕሙን አታገኙትም፣ ግን እንልክላቸዋለን። እሺ ይላክላቸዋል። ይሄ ማለት ነው። ይሄ እንልካለን፣ ጠብቁን። ከዚህ ውጭ ምንም አንልክላችሁም። ከዛ በኋላ ድንጋይና ይሄ ነው የሚቀራችሁ፣ አጋዜ ማለት ነው። ሁሉም ብሳደብ መልካም ሰዎች አሉ፣ ጓደኞቼም አሉ፣ ይቀየሙኛል። በጣም ምንም የማያገባቸው የትግራይ ልጆች የሽሬ ገለ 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 አሉ። ገብቷችሁ ነው። ሁሉም መናገር ማለት ማንም ሰው ተጠቃሚ ብዙ ተጠቃሚ ነው ማለት አይቻልም። ስለዚህ እንደዚህ ወጣው እነዚህ የሚሳደቡ ዲቃሎች ናቸው። እነዚህ ደርግ አትርፎ የተዋቸው ዲቃሎች ናቸው እንጂ የሚሳደቡ ሌሎቹ አይሳደቡም። ለምን ጥቅም የላቸውም። ዝምታ ነው የሚመርጡ በብዛት ማለት ነው። እና ይህን ምንድነው ዋጠማኝ ራሱ ይሄን እልክላቸዋለሁ፣ እንልካለን ከተወሰነ ጊዜ በኋላ ማለት ነው። እና አያችሁት ሲያዩት ራሱ ምን ይመስላል? ሲያዩት እዩት። ይሄን ራሱ በደንብ ዛሬ የአዲስ አበባ ልጆች፣ የኦሮሞ ልጆች እንዳለ አጠቃላይ አታውቁትም፣ በስም ነው የምታውቁት። እና እዩት በደንብ። ይሄ ቁልቋል ይባላል። እሺ ቁልቋል ማለት የአጋዜ ምግብ ነው፣ የወያኔ ማለት ነው። ይሄን በልተው ነው ያደጉ። የወያኔ ምድር የሚበቅልበት ማለት ነው። ይሄ ነው ምርታችሁ። ኮንስ ይሄ ነው ወደ ውጭ ሀገር የምትልኩ፣ ይሄ ነው የሚላክላችሁ። ይሄ ስለሚላክ እናንተ ቁልቋላሞች ክብራችሁን ጠብቁ። እዚህ አልፎ ኢትዮጵያ ላሉት ቤተሰብ እንኳን ደውለው ይናገራሉ። እንደዚህ ያደረገ ማንን ፈርቼ ጎንደር ተወልጄ። አይ ኧረ በእናታችሁ እናንተ ልቆች፣ የሰው ታሪክ የማታውቁ የእኛን ታሪክ እያጠፋችሁ የእናንተን ታሪክ ወደ ላይ ታነሳላችሁ። ምን ታሪክ አለህ እናንተ? ምን ታሪክ ኑሮ ነው? ታሪክ የለም ሲጀመር ማለት ነው። ወግና ባህል መሰረት ሁሉም በየባህሉ ማለት ነው የራሱ የሆነ ታሪክ አለው። እናንተ ግን እንዴ ሰው ባመጣው ድል እናንተ ድል አመጣን እያላችሁ ስትፎክሩ ጠመንጃ ይዛችሁ ገለ በቃ እንደዚህ የለም። የእናንተ ምንም ታሪክ የላችሁም። ታሪክ ጠይቁ መጀመሪያ ማለት ነው። እና ይሄ አዎ እውነት እኮ ነው። ይሄና እውነት ይሄ ለጊዜው ምናልባት አሁን ከነሱ ምድር ራሱ የለም ጠፍቷል። ማለቴ ኃጢአታቸው ራሱ ይሄን እንዲጠፋ አደረገው። ከዛ በኋላ የኦሮሞ የሚሄደው ምርቱ በኦሮሞ ምርት ገብረ ገለ ይመዘገባል። ገብረ ዳዊት፣ ገብረ ጽጌ፣ ገብረ ገለገ። እኔ ትግርኛ ክዛረብ ትግርኛ አይደለኝም። በቃ ደስ አይብለንም፣ መናገር አልፈልግም። እና የአማራን ጤፍ እየበላችሁ ይሄ ራሱ ሲያስጠላዩት እስኪ የአማራን ጤፍ እየተበላ ማለት ነው። ለመሳደብ ስለገባው እናንተ የእኛን ታሪክ እያጠፋችሁ የእናንተን ታሪክ ወደ ላይ ታደርጋላችሁ። እኛ ታሪካችን ኢትዮጵያዊነት የምናምነን ምናምን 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 የምትሉት ሁሉ ከእውነት የራቀ፣ እናንተ የራሳችሁን ማንነት ከፍ ለማድረግ እኛንን ወደ ስር ገድላችሁ ገድላችሁ 5 ሚሊዮን ጨረሳችሁ። ገና ብዙ አለ፣ ገና ገና ብዙ ማለት ነው። አትጨርሱትም። እናንተ ነው የምትገቡበት፣ እናንተ ናችሁ የምትሞቱ። እናንተ ውሻዎች ማለት ነው። ውሻዎች ሲያከብሯችሁ የማታውቁ፣ ለሰው ክብር የማትሰጡ፣ የእናንተን ክብር ወደ ላይ ከፍ ከበሮ ይዞ ከመደለቅ ውጭ የት አለ ታሪክህ? ምን ታሪክ አለ? ታሪክ የለህም። ታሪክ እኮ መዝፈን ነው። በቃ ጠዋት ከማታ መዝፈን ነው። ሲርባችሁ ማልቀስ ነው። እና ራቡም ደግሞ እየደረሰ ነው። ታሪክ የለህም። ውሃ ጠማኝ። እና ታሪክ እወቁ እሺ። እኛ ታሪክ ያለንን ሰዎች ነን። የሰው ክብር አንነካም። ክብራችን ስትነኩ ግን እኛ ኢትዮጵያ ማለት በኢትዮጵያዊነት ምናምን እኛ ዘር ከዘር አንለይም። ዘር ከዘር ለይተን አናውቅም። ኢትዮጵያዊ ነን። ገብቷችሁ ነው? ይሄን ይዘህ ወደ መጣበት ትመለሳለህ። መመለሻ ጊዜም ደርሷል። አዋጅ ብታውጅ ምናምን ምናምን ገና ስንት አለ፣ ይወጣል ይወጣል ገና ማለት ነው። ስለ ፖለቲካ ሳይሆን ስለ ታሪካችሁ የምሰማውን ከልጅነት የቤተሰብ የሚነግረኝን ስለምሰማ ማለት ያውቃለሁ። በቃ ስለ እናንተ ምን ታሪክ አላችሁ እናንተ? የእኛን ታሪክ እኮ ገልብጣችሁ የምታወሩት አይደለ እንዴ? ዘር ከዘር የምታፋጩ ሁሉን ነገር ማለት ነው። እንደዚህ በቃ አይደል? አንድ የነበረን ህዝብ እናንተ መጠቀሚያ አደረጋችኋቸው ማለት ነው። መጠቀሚያ መውጫ በቃ እናንተ የዕለት ከዕለት ሆዳችሁ ቦርጫችሁ እንደዚህ ገፋ፣ ቦርጭ ገፋ፣ ምንድን ነው ይባል፣ ሆድ ሆድ ይሄ ያለ አይደለ? ይሄ የወያኔ ቅጥር እንዳለ ይሄ ሆዳሞች ማለት ነው። ይሄ ቦርጫም ብቻ ናችሁ እናንተ። ይሄ ግን የላችሁም። ስለዚህ በሆድ ብቻ የምታምኑ ውሻ፣ የውሻ ልጆች እርኩሶች ማለት ነው። Okay፣ እና ስነ ስርዓታችሁን ያዙ። ታሪካችን አታበላሹ። ይሄን ይዛችሁ ወደ መጣችሁበት ትመለሳላችሁ። መመለሻችሁ ደግሞ ቅርብ ጊዜ ነው። ጥይቱን ብትወስዱት፣ plane ኑን ብትጭኑት፣ ሁሉም ብትወስዱት፣ ኧረ ማን ፈርቷችሁ? እኛ ይኸውልህ እጃችን እንዲህ አድርገን ጥይት እየተተኮሰ እንኳን የማንፈራ ሰዎች ነን። ይሄን እንዲህ አድርገን ማለት ነው። እጃችን እንደዚህ አድርገን አጣምረን እናንተ በመትረየስ እንዲህ አድርጋችሁ ስጨርሷቸው እንዲህ ደረቱን ሰጥቶ የሚመጣ ህዝብ ነው ያለው፣ ልታውቁት ማለት ነው። ከዛ ላይ ደግሞ ወዳቸው አይታችኋል። ጎንደር ላይ ስንት ግማታም ጫማቸው የሚሸት አጋዜ እንደተረበረበ ማለት ነው። ጫማችሁ የሚሸት እናንተ ስታልፉ ራሱ ትሸታላችሁ እኮ፣ ስታልፉ ሽታችሁ መከራ ነው። ልብስቱ የጫማችሁ ሽታ፣ ቅማላችሁ በዚህ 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 ቅማላ ሙሉ ቆሻሻ። እናንተ ደግሞ ሰው ተብላችሁ አይደለ እንዴ? ዛሬ እንድነግራችሁ ስለፈለጋችሁ እና አልፈራም። እሺ፣ ፈርቼ በቃ እንዲያ ተናግሬ ተሸማቅቄ ይቅርታ ጠየቅሽ ትለኛለህ እንዴ? ይቅርታ መቼ ነው የጠየኩት? ማነው ይቅርታ የሚጠይቅ? እኔ ይቅርታ ጠይቄ አላውቅም። ምን አባረኩና አንተም ይቅርታ ጠየቅ። ህዝብን በህዝብ ደም ላይ ቆመህ የምትኖር ማለት ነው። በህዝብ ደም ላይ ቆሞ የሚኖር ሰው እንዴት ነው ይቅርታ የሚጠይቀው? አየው እናንተ ምን ልበላችሁ፣ እሾክም አይገልጻችሁም። የሆናችሁ ዱቄት ቅጫማማዎች ናችሁ። ቅጫማ ማለት ነው። እኔ አሁን ከዚህ በኋላ አልፈራችሁም። ስለዚህ ለምንድን ነው የማልፈራችሁ? እንድሳደብ ስለሆነ የገፋፋችሁኝ። መቻባ ነው በቀደም ወጥቼ ቪዲዮ ላይ እየጠየኩ ይቅርታ እኔ ጠየኩ እንዴ? አመጣጥን አታውቅማ። እንደዚህ እንኳን ተኮሰ ብትመጣ እንደዚህ ሰጥቼ ብመጣ ነኝ። አታውቅም እንደ እኛ ሴቶች የአርማጭሆና የመተማ ሰው ወጥቶ እንደዚህ አጠቃላይ ጎንደር እንደዚህ የተተኮሰበት እንኳን ሴት እንኳን ደረቷን ሰጥታ እንዲህ የምትመጣበት ዘር ላይ ነኝ ያደግኩሽ። የጀግናው ዘር ታውቃላችሁ፣ እማልፈራ ማለት ነው፣ እማልደራደር። እና ምን ልበላችሁ፣ ይሄው አበባ ነን፣ እንመጣለን። እሺ፣ አለባበሳችን ሁሉ አሳምረን አዳዲስ ስድቦች አዳዲስ ነገሮች ደግሞ ይዘጋጃሉ፣ የሚጨመር ካለ ማለት ነው። ገና ብዙ አላችሁ፣ ብዙ ስለ እናንተ። እናንተ ቆሻሻ ቅጫማ ማጋዜ አጋዜ ለምን ተናገርሽ ምናምን ምናምን እኛ አዝነንም አናቅም። ገብቶ ነው፣ አዝነን አናቅም። ያሳዘነንን ሰው ግን አንለቅም። ያሳዘነንን ሰው ታሪክ ቀርቶ ማለት ነው ነገ የሚመለስ ነገር ነው። ምንም ችግር የለውም። አንፈራም፣ አንደራደርም። አመጣጥ እወቅ መጀመሪያ ያንተን ታሪክ። አንተ ምንም ታሪክ የለም፣ አንድም ታሪክ ማለት ነው። ታሪክ የሚባል የላችሁም እናንተ። በእኛ ታሪክ ነው የምትኖሩት። በኦሮሞ፣ በአማራ፣ አጠቃላይ የኢትዮጵያ ሕዝብ በእነሱ ታሪክ ተንተርሳችሁ ገዳይ ገዳይ ስንላችሁማ ጥግብ አላችሁ። ወያኔ ገዳይ፣ ወያኔ ገደለ ሲባል እናንተ በቃ ገነናችሁ። ከበሮ ይዛችሁ መደለቅ በለው። ምንድን ነው የሚባል ሙዚቃው ጠፋኝ። አንድ ሙዚቃ አለ፣ የኛ ነው ጊዜው የሚል ማለት ነው። እውነትም ጊዜው የእናንተ ነው። ለምን እንደሆነ ታውቃላችሁ? ትንሾች ስለሆናችሁ፣ ጠባቦች፣ የጠባብ ዘር ስለሆናችሁ፣ በከበሮ የምታምኑ ልቅምቃሚዎች ማለት ነው። ቆሻሾች፣ እርኩሶች፣ የረከሳችሁ ዘሮች። እኛ ምን አባታችሁ ነው የሚረክሰረስ አበባ ነው የምንመስል፣ በፍቅር የምናምን ማለት ነው። በፍቅር የምናምን፣ በፍቅር ሰውን የምንጥል እንጂ እንደናንተ ሰው ሲሞት ከበሮ ይዘን አንጨፍርም። ጸጉራችን አንድ ቤተሰብ እንኳን ሲሞት ጸጉራችን እስከ 7 ዓመት ሁሉ የሚላጨው አሉ። በባህላችን መሰረት ማለት ነው። ጎጂ ባህል ቢሆንም በባህላችን ስናዝንም ከልባችን ነው፣ ስንስቅም ከልባችን ነው። በሰው ሞትም አንዘፍንም። ሰው ሲሞትም አንደሰትም። አጋዚ እንኳን ሲሞት ያሳዝነኛል። ለምን እንደሆነ ታውቃላችሁ? ለሆዱ ብሎ ስለሚሞት ማለት ነው። ከላይ ያሉት ነው በ500 ብር ደሞዝ ሲያሽከረክሩት ግርም ይለኛል። በ500 ብር ደሞዝ እነሱ ከላይ ቦርጫቸው እንደዚህ ቅፍጥጭ አድርገው ይሄን ከስር ያለውን እግሩ የማይታጠብ ቆሻሻ ይልኩታል። ሄዶ ያ ይሞታል። ያ ራሱ ያሳዝነኛል። ለምን እንደሆነ ታውቃላችሁ? የላቸውም። ምን ይብሉ? ይሄም ጠፋ፣ የለም። ይሄ ስለሌለ ምን ይብሉ? ያሳዝናል እኮ ግን እውነት እላቸዋለሁ። እኔ በጣም ልቤን እየነኩኝ ነው። ለምን እንደሆነ የዛሬን ደስታቸውን፣ ዛሬ ስጋ ጮማ እኛ ምድር ላይ መብላታቸውን ሳይ ነገ ሲሄዱ እነዚህ ሰዎች ምንድን ነው የሚበጃቸው ማለት ነው። ምስኪኑ ህዝብ ዝም ብሎ ሳያውቅ ይገነጠላል እንዴ? አይገነጠልም። ምስኪኑ ህዝብ መገንጠል የለበትም። ለምን እንደሆነ ታውቃላችሁ? ያ ምስኪን ህዝብ ምን አደረገ? ምን ሰራ? ምንም እኮ አያውቅም። ከላይ ያለው ይሄ ዝም ብሎ አለ አይደለ? ወጠጤ ማለት ነው። ይሄ ወጠጤ ቅንዝራም ሁሉ ከላይ ሁሉ እነሱ የሚሰሩት ማለት ነው። እነሱ ናቸው የሚያሽከረክሯቸው። ስለዚህ እነሱ አያውቁም። ሆዳቸውም መሸፈኛ ብቻ ነው። ለምን ይህን መብላት ስለማይፈልጉ ጤፉ፣ ስጋው፣ ቁርጡ ያለው ኦሮሞና አማራ ክልል ነው። አዲስ አበባ ምድር የአዲስ አበባ ልጆች ታውቃላችሁ እንግዲህ ያው እናንተ ናችሁ የምታሰለጥኗቸው። አፋቸውን እንኳን የምታስፈቷቸው እናንተ ናችሁ አይደለ እንዴ? እናንተ ቅማላሞችም ትስቃላችሁ እንኳን እኛ ቢሳቅበትም ያምራል። እሺ። እና ግርም የምትሉኝ በእኛ ታሪክ ተንጠልጥላችሁ ጥሩ ብላችሁ ተለይ እኛ ተጋዳላይ ገለ ፈንጣራት ፈንጣራት እዩ ፈንጣራት ናችሁ። እሺ እናንተ በእኛ ታሪክ ተለይ ተንጠልጥላችሁ ጩቁቁቁቁቁ ትላላችሁ። ታሪክ የኛ እንጂ የእናንተ አይደለም። ታሪክ የኢትዮጵያ ሕዝብ ነው። አንድነትን ነው የምንፈልገው እኛ፣ ገብቷችሁ ነው። እናንተ ራሱ እንድትገነጠሉ አንፈልግም። ከተገነጠላችሁ ግን እኛ እንገነጠልም። እዛ ራሳችሁ ግንጥል በሉ ይገነጣጣችሁና ማለት ነው። እናንተ እዛው ገደል ግቡ። እሺ እኛ እንገነጠልም። እኛ ለም የሆነ ምድር ቀናችሁ ያንም መውሰድ ይህንም መውሰድ፣ በዚህ ወልቃይት ልትወስዱ በዚህ በቃ እንዲህ እንዲህ አደረጋችሁ። ወልቃይት ትሄዳል ማለት ሁሉን አማራ ጨርሰ ነው ወልቃይትን የምትወስደው። እኔ ተጠቃሚ ስላልሆንኩ አይደለም። ያ ሞኙ ወገኔ ግን ማለት ነው፣ ያ ሞኙ የዋሁ አንተ ከምትደፋ ይልቅ እንቅፋት ሲመታ እንኳን ማለት ነው ቀድሞ እኔ እንደፋ የሚል ወገን ነው ያለኝ። ከአንተ ቀድሞ እሱ ይደፋልሃል። ሂድ የኦሮሞ ልጆች ማለት ነው። ከኦሮሞ ልጆች ጋር ስትሄድ ፍቅር ናቸው። ምንም ማለት በጣም ጥሩ ናቸው። የተማሩ ምሁሮች ናቸው ደግሞ በዛ ላይ አይደለም። እና ቆሻሾች ስለሆናችሁ እናንተ የቆሻሻ ዘሮች፣ ቆሻሻ ከብት፣ የከብት ዘር ከብቶች፣ ቁልቋል ይሄ ነው ያሳደገ። ይሄ አሁን ይሄ deodorant ምንድን ነው የሚባለው? ይሄ የጁኪ ምንድን ነው የሚባለው? እሱን ስለረጨሁት የአንበጣውን ይሄ ስለተረጨ ማለት ነው እንትን አለኝ። ይሄ ወደ አፍ የገባ የአንበጣ ነው ይሄ ያለ አይደለ? እኛ እንኳን አንጠቀመውም፣ ንቀነዋል። ስለዚህ የቅማል መግደያቸው ማለት ነው የቅማሉ ስለሆነ የእነሱ ነው። እና ይሄ ካፌ ስለገባብኝ ነው የሆነ እንስ እንስ አለኝ። ውሃ ልጠጣ አይደል? እየጠጣሁ እኛ ጠጅ እየጠጣን ያደግን ቅማላም ሁሉ ጠጅ እየጠጣን ማለት ነው። ጠጅ እየጠጣን አሁን ውሃንም ጠጣ። ቤተሰቦቼ ግን ጠጅ ጠጣው፣ ቁርጥ ተበልቶ ነጭ ጤፍ በቃ አስተነጋገዳችን ራሱ እንደዚህ ተነስተ ክብር ሰጠ ለሰው ልጅ እግርን አጥበን የምንቀበል የጎጃም ሰዎች አለ አይደለ? ታውቁታላችሁ። ሂዱ ምድር ጎጃም ላይ ሂዱ።
ጎጃም ላይ ስትሄዱ ማለት ነው ገና ራሱ ዘፈናቸው ራሱ ይበቃቸዋል። አጠቃላይ የአማራ ህዝብ አጠቃላይ እኔ አለይም ዘር እሺ፣ አልበታትናችሁም፣ መመታተንም አልፈልግም። ለምንድን ነው እናንተ ግን እናንተ ዲቃሎች ግን አታውቁትም። እንኳን ጠጅ ነውና ማለት ነው። ምን አለ ሽምብራ ፈጭታችሁ ቡና ስጠጡ የነበራችሁ ሰዎች አይደላችሁ እንዴ? ሽምብራ ተፈጭቶ ሽምብራ ታውቁታላችሁ፣ ተቆልቶ የሚበላው ማለት ነው። እኛ ከቆሎ ጋር ቀላቅለን ለእነሱ ሲመጡ ነበረ ስናና ወረጋዊ እያለን የምንሰጣቸው። እነሱ ግን ምንድን ነው የሚባለው? ቡና ፈጭተው አሳርረው ገብሱን ሙሉ ይጠጣሉ። ታሪካቸው ይሄ ነው። ሌላ ታሪክ የለም። አንተ ልቅምቃሚ ሁሉ ማለት ነው። ሌላ ታሪክ የላችሁም። አንድ ታሪክ እንኳን የላችሁም። ሂዱ የአማራ የኦሮሞ ምድር ላይ ብትሄዱ መሬታቸው ለም የእነሱ መሬት ለመውሰድ ማለት ነው። አረ ኦሮሞዎች የለም። አሁን እኮ ነቅተውባቸዋል። የኦሮሞ ምድር አጋዚ አይቀልድም። የለም ሙተው አይለቋችሁም። ሀገንጠሉ እነሱ እናንተ ናችሁ የምትገነጠሉ። እናንተ ቅባላሞች ማለት ነው። በመጣችሁበት የምትሄዱ እናንተ ናችሁ። ገደል ያግባችሁና ማለት ነው። እና በቃ ምን ልበላችሁ፣ ምን ልበላችሁ፣ እኛ በፍቅር እናምናለን። ስለዚህ ጥሩ አርጋችሁ ጥሩሩሩር የለም ጠጅ መጠጣት ቁርጥ መብላታ ትንሽ ጊዜ በኋላ ይቋረጣል። ወደዚህ ትመለሳለህ። እንካ አጋዜ፣ እንካ እንካ፣ አንተ ዲቃላው ለምትሳደብ ልቅምቃሚ የቆሻሻ እግር ልጆች ሁሉ ማለት ነው። እናንተ ስታልፉ እንኳን ይሄ እንኳን ብብታችሁ እንኳን አያሳልፍም እዚህ ጋር ማለት ጥንብ ነው። እግዚአብሔር ምስክር ጥንብ እነሱ ባስ ላይ ስታገኟት ይሄ ራሱ አያሳልፍም። ምን የሆነ ይሄ ራሱ ትንሽ ከቆየ ይጠነባል። ያው የእነሱ ዘር አይደለ? የእነሱ ዘር ስለሆነ የራሱ ይሸታል፣ ግማት ማለት ነው። እናንተ የገማችሁ ዘሮች ያማረብንን የቀኝ አማች የግራ አማች ተብለን ያደገን ዘሮች ነን። እናንተ በጎንደር ታሪክ ላይ ጎንደር ምን አለ አፈር ብላ። አንተ ታሪክ አታውቅም። አንተ አጋዜ ምድረ አንበጣ አንበጣ ምን አባት ያላገኝ አመጣላችሁ ነበር፣ እዚህ ላይ አሳያችሁ ነበር። ውድ የአዲስ አበባ ልጆች ማለት ነው። ውድ አጠቃላይ የኢትዮጵያ ልጆች አይታችሁ ታታውቁም፣ በፎቶ ነው የምታውቁት። ዛሬ ግን fresh ነው ያመጣሁላችሁ ገዝቼ ማለት ነው። ይሄን እሾክ አጋዜ እየጠጣሽ በሉኝ። ለምን እንደሆነ ታውቃላችሁ? በበቀደም ደውለሽ ይቅርታ ጠየቅሻሉ። ይቅርታ ጠየቅሽ እንትን ላይ እዚህ ላይ ማለት ነው። የሚያስፈራሩ ልጆች አሉ አይደለ? ለእነሱ ይቅርታ ጠይቄ እኔ የማን ዘር ሁኜ አንተ ብጣሻ ሙሉ ማለት ነው። የማን አባ ዘር ሁኜ ይቅርታ የምጠይቅ? የሺ ወገን ነኝ መጠጠይቅሽ። አንድ ብትመጣ 50 ሆኖ ይመጣልሃል። ለአንድ ሐማራዊ ሀደ ትግራውያን እንዴት ነው የምታስቡት እናንተ? እዛ እንኳን መትረጊስ ይዘህ እንኳን በባዶ እጅ ወጥቶ የሚረበርብህ ህዝብ አንተ እንዴት ነው ለአንድ አማራ ሀደ ትግራውያን በሰው ማለት በምስኪኑ ህዝብ አትቀልዱ። እሺ፣ በነገራችን ላይ ማለት ነው ያን ህዝብ እናቶች አሉ አይደለ? በእርግጥ ለኛ ያላቸው አመለካከት በጣም መጥፎ ነው። በጣም መጥፎ ማለት ነው። እኛ እንደ ኢትዮጵያ አያዩንም። አጠቃላይ የኢትዮጵያን ህዝብ ማለት ነው እንደ ኢትዮጵያ አያዩንም። እንደ ኢትዮጵያ እኛ አንታይም። መታወቂያ እንኳን ሲጻፍ ከእነሱ መታወቂያ ላይ ኢትዮጵያን ይባላል። ከኛ ደግሞ ብሔራችን ብቻ ነው የሚጻፈው አይደለ እንዴ? አማራ ክልል ሂዱ ማለት ነው። ሂዱ ኦሮሚያ ክልል ኢትዮጵያ አይባሉ። ከእነሱ መታወቂያ ላይ ግን ኢትዮጵያን ተብሎ ነው የሚጻፈው። ስለዚህ ንጹህ ኢትዮጵያን እነሱ ህገ መንግስቱ በእነሱ እጅ ስላለ ብቻ እነሱ ናቸው ኢትዮጵያውያን። ኢትዮጵያን እኛ ግን ኢትዮጵያን አይደለንም። ታሪክን ማለት ነው ፈርፍረ ግን ካመጣኸው ታሪክ የለህም አንተ። ታሪክ ያለው ከኛ ነው። አላነብም፣ እሰማለሁ ግን የሚያዳምጥ ጆሮ አለኝ። እሺ የሚያዳምጥ ጆሮ ግን አለኝ። ታሪክ ግን የላችሁም። በእኛ ታሪክ አትቀልዱ። ሂዱ ኦሮሞ ላይ ብጠይቁ ምን የመሰለ የሚያምር ታሪክ አላቸው። እኔ እነሱም ማንንም ስደግፍ አይደለም፣ ግን እውነቱን ስለሆነ የምነግራችሁ ታሪክ አላቸው። ጎጃም ምድር ሂዱ፣ አማራ አጠቃላይ አማራ ክልል ሂዱ። አማራ ክልል ወልቃይትም የኛ ነው፣ የእናንተ አይደለም። እናንተ ኮተታሞች ወልቃይትም የኛ ነው፣ አጠቃላይ ማለት ነው። ስትጠይቁ እናንተ ታሪክ የላችሁም። የእናንተ ታሪክ ምንድን ነው? አሁን የገደላችሁንን ታሪክ ብቻ እሱን ያላችሁ የምትገሉት ማለት ነው። ያም ደግሞ ገዳይ እየተባላችሁበት ምክንያት ካደር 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 እያደር ወያኔ ገዳይ ነው ወያኔ እያለን እኛ እጃችን እንዲያጣመርነን ገዳይ ስንላችሁ እናንተ ገዳይ ሆናችሁ ቁጭ ገዳይ ሆናችሁ ማለት ነው። እናንተ ኧረ በእናታችሁ እኔ እኮ ታሪክ አላቸው ሲል እኮ ግርም ይለኛል ማለት ነው። ሰቅ ነው የምልባችሁ። ምን አባ ታሪክ ኑሮ አንተ የእኛን በእኛ ታሪክ ላይ የምትቀልድ አማራ ይገንጠል። አንተ ራስህ ዘው ገደል ግባ አንተ ራስህ ማለት ነው።
ሞት አልፈራም። እሺ ፈርቼ አላውቅም። አፌን እንዲህ አድርጌ እንደ ማንኛውም ሰው ፌስቡክ ላይ post እያደረኩ ስሜን ቀይሬ መቀመጥ እችላለሁ። ኧረ እኔ ሞት ፈርቼ አላውቅም። ኪዳነ ምሕረትን እውነቴን ነው። ሞት ፈርቼ አላውቅም። እውነት እነግራቸዋለሁ። ልቤም አይደነግጥም። ለምን እንደሆነ ታውቃላችሁ? ጫካ ውስጥ እዛ በረሃ ውስጥ ነው ያደግኩት። የከተማ ልጅ ምናምን አንዳንዴ ከተማ ልጅ በእርግጥ ይደነጋገጣል። ማለት እንደዚህ ጥይት ብዙም እንትን አይሉም፣ የላቸውም። ለጥይት ያላቸው አመለካከትም አያውቁትም። ትምህርት ቤት ነው፣ ከቤት ትምህርት ቤት ነው፣ ግቢ ነው የሚውሉት ምናምን ከተማ ስላደጉ ማለት ነው። የሆነ ነገር ብትላቸው ሊሮጡ ይችላሉ የከተማ ልጆች። ከዛ ውጭ ግን እኛ ግን ማለት ነው ይሄን እንኳን ብስቆርጠኝ እየሳቅኩ ነው የምቆረጥ። አንተ ቆራጭ አረገማ እናንተ ቅራቅንቦ ቆሻሻ እግር ሁሉ ማለት ነው። ጥንባታሞች፣ ጥንቦች ማለት ሸታታዎች እየተሳደበች ለቤተሰብ፣ ኧረ እኔ ቤተሰብ እዛው ለምን አጨርሷቸው? ምን ችግር አለ? ለሀገራቸው ኧረ የሚሞተው አይደለም እንዴ? አልጨነቅም። ቤተሰብ እዛ ቢኖረኝ ምናምን ማን ነው ቤተሰቤ? ሂዱና ጠይቁ። ኑ እዚህ ጋር፣ ኑ እዚህ ጋር ና ማለት ነው። ህገ ዲሞክራሲ ካለበት ሀገር እዛ ነው የምኖረው። ዲሞክራሲ የፈለኩትን መናገር፣ የሰው ጫፍ ግን መንካት አልችልም። እናንተ ግን ከጫፋችን ከመንካት አልፋችሁ ልትገሉነን ሁሉ ትዘጋጃላችሁ። እናንተ ገዳይ ቢላ የሌለህ በእኛ ብርና በእኛ እንትን እየተገዛ አታውቅም እንዴ? ቦክስን እዛው ራስን ቦክሰው አንተ ሸፋፋ ቆሻሻ። አላቃችሁም፣ ግን እናንተ ታሪካችሁ እንደዚህ ስለሆነ ልንገራችሁ ብዬ ነው። አይቼው ሰውን አልሰድበውም። ለምንድን ነው ስለሱ ታሪክ ልጁንን አላውቀውም። አባል ግን ማለት ነው ታሪካቸው ግን ሰፋ ባለው እንደዚህ የሚሉት በሙሉ ዲቃሎች ቆሻሾች ስለሆኑ መናገር እችላለሁ። አይደለም እንዴ? የመይሳው ዘር ነኝ። አዋቃችሁኝ? እናንተ ቅማላሞች፣ ቆሻሻዎች፣ ገዳይ፣ በሰው ደም እንኳን የምትቀልዱ። ለምን ዛሬ እንደዚህ እንደመጣ ታውቃላችሁ? የኛ ማለት ነው ከወሬያችን አንስቶ እስከ ምግባችን አበባ ስለሆነ ለዛ ነው እንደዚህ ተኳኩዬ ዘንጬ ራቁቴ ሁኜ ቀርቤ እንደዚህ ጡቴን ላሳያችሁ አለም የመጣሁላችሁ። ይሄን ላሳያችሁ ነው ማንነቴን ማለት ነው። የኔን ማንነት የዛን ጀግና ዘር ማንነት ላሳያችሁ ነው። እናንተ ዶቄት ሁሉ ማለት ነው ቅጫማሞች፣ መጀመሪያ ይሄን ግለጡና እዩት። ቅጫም ይሄን ብትከፍቱት ቅጫም ነው ያላችሁ፣ ሌላ ነገር የላችሁም። ስለዚህ ለስድብ ስለመጣ ጓደኞች እንዳይደብራችሁ። ለምንድን ነው እነሱ በቀደም ይቅርታ ጠየቅሽ እኔን ሊያናዱኝ ማለት ነው። ይቅርታ ጠየቅሽ አንቺ ፈሪ የማይሉት ነገር የለም። እኔ ግን ፈርቻ አላውቅም። ማንን ነው የምፈራ? ማንን ፊት ለፊት እመጣላለሁ ያለበት ድረስ፣ ያለህበት ድረስ ማለት ነው። እንደዚህ ፌስቡክ ላይ ምናምን ቤት ላይ መንገዱ በሙሉ እኔ ነኝ ያለሁት። እዛ እሰራለሁ፣ ዘፍናለሁ፣ እመጣለሁ፣ ታገኙኛላችሁ፣ እንገናኛለን። እናንተ ስትሰክሩ ያን ቦድካና ጠርሙሳችሁን ይዛችሁ መወርወር ነው የምታውቁ። እኔ ደግሞ ያን የምወረውርላችሁ ታውቁታላችሁ። እሺ የሚወረወርላችሁ አለ ከኋላ ከእኔ ሳይሆን ማለት ነው። እኔ ባፌ የምወረውርላችሁ ይሄን ነው። እናንተ ምን ልበላችሁ፣ እናንተ ምን ማይሰደባላችሁ ማለት አፌ መክፈት አልፈለኩም እዚህ ላይ ማለት ነው። አፍ ልከፍት አልፈለኩም፣ ግን የዛ ጀግና ዘር ነኝ። እሺ የመይሳው ዘር ነኝ። የኢትዮጵያ ልጅ። ብሔሬን ከጠየቃችሁኝ የመይሳው ዘር ነኝ። ማንነቴን ከጠየቃችሁኝ ደግሞ ምርጥ ኢትዮጵያውያን ነኝ። ኢትዮጵያውያን ማለት ነው። ኢትዮጵያን የምወድ በዚህ እማምን ምርጥ ጎንደሬ በዚህ እማምን። እሺ በዚህ እማምን ምርጥ ጎንደሬ የጎንደር ልጅ በፍቅር የምናምን ከመጡብን ግን ደግሞ ማንለቅ። እንደ ከተማ ልጅ እኛ ድንጋይ ሲወረወር አንሮጥም። ኪዳነ ምሕረትን እስከ መሳሪያ እኮ በሽመል የሚጥል ህዝብ እኮ ነው። እዛ ቦታ እኮ ነው ያደግኩት እ እስከ መሳሪያ አንተ እንደዚህ መጣ ማለት ነው። እግዚአብሔር እውነቴን ነው የምነግራችሁ። እንደዚህ መጣ አንተ እስከ መሳሪያ ትወድቃለህ። ተመተህ የምትሄደው ትበላሻለህ። ስለዚህ ታሪክ ወቁ። የወያኔ ታሪክ ምን አለ መሰላችሁ? አገር መሸጥ፣ አገር መሸጥ፣ መወጨቅ፣ ዘር ከዘር ብሔር ለሱ ለራሱ መቆያ ሲል የሚያዘጋጀው ማለት ነው። ይሄ ደንባራ እንኳን አይኑ ልቡ እኔ አይኑ ብቻ ነበረ ይመስለኝ፣ ለካ ልቡ ራሱ የለም፣ ከብት ነው። ሞኝ ያላል ቀፎ ከዛ ቁጭ ብሎ እንዲህ አድርጎ በቃ ከዛ ቁጭ ብሎ ሐዋላው እኮ ጥይት አለ። የሚገርማችሁ እነሱ ናቸው እኮ እንደሚያሽከረክሩት እንደዚህ ይዞ ማለት ነው። ይሄ ደንባራ ቦርጫ ማለት ነው። እና አዋጅ ቢያውጅ ምናምን ምናምን እኛ ገዳይ ስላልንህ አንተ ገዳይ የሆንክ መሰለህ እንዴ? ከእጅ ላይ ስላለ ነው ለጊዜው። ስትቀማ ግን ከአንድ ጉድጓድ አንድ ሺህ ሆነህ ትቀበራለህ። ከአንድ ጉድጓድ አንድ ሺህ ሆኖ መቀበር አለ።
የምታውቁት ማለት ነው። እና አንፈራም። የአዲስ አበባ ልጆች ማለት አያውቁም። ለምንድን ነው የማያውቁም የምላችሁ? በትምህርት ሊያምኑ ይችላሉ፣ ያውቃሉ፣ አውቃለሁ። በቋንቋም በምን በብዙ ነገሮች የብሔር ብሔረሰቦች መኖሪያ ስለሆነች የአዲስ አበባ ሰው የብሔር ብሔረሰቦች መኖሪያ ናት። እና እናንተ ደግሞ ዝም አትበሏቸው። እናንተ ብትነሱልን እስካሁን ድረስ ወያኔ ድራሹ ጠፍቶ ነበረ። ይሄ አንበጣ ገዢ ማለት ነው። ሰው አይደለም፣ አንበጣ የሆነ የሰው ስጋ የሚበላ ስለሆነ፣ ስለዚህ እናንተ ደግሞ ዝም አትበሉ። ማለት አይታችሁ እንኳን እኛ ስንነሳ እንኳን እኛ እየሞትነን እንኳን እናንተ ዝም ማለት የለባችሁም። ዝም ማለት እናንተ እናውቃለን። በ97 ጭፍጭፍ ያደረገው የአዲስ አበባን ህዝብ ነው። ያኔ ለአዲስ አበባ ህዝብ ማንም አልቆመለትም። ለምንድን ነው እንደዚህ የምላችሁ? ሁሉንም በብሔር ስለከፋፈለው አዲስ አበባ ላይ ስነሳ ሰውን ስልክ ደውለህ ስጠይቀው ኧረ እዚህማ ሰላም ነው ነበር የሚል፣ ማለት እኔ ብዙ ትዝ አይለኝም፣ ግን እሰማለሁ ይህን ነገር ማለት ነው። እና አዲስ አበባ ልጆች አልቀዋል። የአዲስ አበባ ለምን አልተነሱም አይባልም። ግን አሁን ዋናው መዲናት አዲስ አበባ ላይ ማለት አዲስ አበባ ላይ ቢነሳ እዛ ፈላ ማለት አለቀ፣ አበቃ። እኛ ለመነሳት ሁሌም እኛ የጥይት ዘሮች ነን፣ እንደዚህ ነን። እሺ፣ ሁሌም ለመነሳት ዝግጁ ነን። ለመሞት ለምን አንፈራም፣ እንነሳለን። እዛ ባለው ባለው ተሰባስቦ ይነሳል። ግን አዲስ አበባ ግን ወቅትና ጊዜ አይታችሁ ተነስታችሁ ይህን የሸተተ የገማ አንበጣ ቆርጣሚ መንግስት ቢጣል መልካም ነው። ለምን ለእኔ ዘንጬ እየኖርኩ ከዛ ግን ሲሞቱ ሳይ ደስ አይለኝም። ወገኔን ማለት ነው። ወገኔን እወዳለሁ። ለወገኖቼ እሞታለሁ። እወዳቸዋለሁ። እውነት ነው የምላችሁ። ማንንም ሰው እንኳን ቀርቶ እነዚህ ቆሻሻ ጥንቦች አጋዜዎች እንኳን ሲሞቱ ያሳዝኑኛል። የሚሞቱት ለሆድ ብለው እንደሆነ ስለማቅ ማለት ነው። እንጀራ ለመብላት ብለው ነው። እና ሰው ሲሞት አልወድም፣ ይከፋኛል። የማንም ብሔር ሲሞት አልፈልግም። ግን የአዲስ አበባ ልጆች እንወዳቸዋለን። እናንተ አራዳ ናችሁ፣ በጣም ታውቃላችሁ። ግን እናንተ ሙቱ እያልናችሁ ሳይሆን እኛ ስንነሳ ድብልቅ ብታረጉት ሞት እኮ ያለ ድል እኮ አይመጣም። ሙታ ነው ድልን የምታመጣው። ካልሞትክ ድል አይመጣም። ስለዚህ ድል ለማምጣት የግድ እኛ መሞት አለብን። የኛ የአማራና የኦሮሞ ሕዝብ ብቻ አይደለም መሞት ያለበት። በኋላ ግን ታሪክ ያጠያይቀናል። ገባችሁ? ማለት እናንተ መጥፎ ናችሁ እያልናችሁ እንወዳቸዋለን በጣም፣ ማለት ከማንም ሰው ጋር ተግባብታችሁ የምትኖሩ ሰዎች ናችሁ። ግን ምን ልበላችሁ፣ አንድ ላይ ብንነሳና አንድ ላይ ያለውን ነገር ከእኛ አማራና ኦሮሞ ሲነሳ አንድ ላይ ብትነሱ እናንተ ምንድን ነው ነውሩ? ምንድን ነው? ይሞታል እኮ ሰው። እዛም እኮ እየሞቱ ነው ወንድሞቻችሁ። እና እዛ ላይ ሲነሳ ለምንድን ነው እኛ እዛ ላይ እንዲነሳ የምንፈልገው? እኛ ጎንደር ስንነሳ እንዳለ ይሄ አጋዜ ቆሻሻ መጥቶ ጎንደር ላይ ድፍት ብሎ ወንድሞቻችን ጭፍጭፍ እያደረጓቸው ነው ማለት ነው። ኦሮሞ ላይ ስነሳ ኦሮሞ ወንድሞቻችን ያልቃሉ። ስለዚህ አንድ ላይ ግን ብንነሳ ብርታት ይኖረናል። ከዛን የጦሩ ራሱ ኃይሉ ራሱ እንትን ይላል። ምንድን ነው የሚባለው? ይቀዛቀዛል። ይቀዛቀዝና ያለው ነገር እየቀነሰ ይሄዳል ማለት ነው። እና እኛ ጋር ግን ብቻ አይሁን። እኛ ጋር ብቻ እኛ መሞት የለብንንም። ሁላችን ኢትዮጵያን የአንድ ኢትዮጵያን ማፍራት ከፈለግን ሁላችንም መሞት አለብን። እኛ ብቻ አይደለም የምንሞተው። የአማራ ልጆች ስንቱ ነው የሚጨፈጨፉ ታውቃላችሁ እናንተ። ስልክ ስንደውላቸው እኛ ጋር ደህና ነው አትበሉን። እናንተም ወንድሞቻችሁ ናቸው። ስለዚህ መነሳ እናንተም አይደለም እኛ ስንነሳ እናንተ ዝም ታላችሁ እንዳያለ ወያኔ ጊዜውንን እያራዘመ እያራዘመ ሁላችንም ባይጨርሰንንም ፐርሰንታችን ግን ይቀንሰዋል። መጨረስ አይችልም፣ አቅም የለውም። ይሄ ሁሉ ሚሊዮን ህዝብ እንኳን ሽንት ቢሸናበት ጎርፍ የሚወስደው ህዝብ ነው ያለ። ታውቃላችሁ እናንተ። ጎርፍ ራስ ሽንታችን ቢሸኑባቸው ጎርፍ ይወስዳቸዋል። ትንሾች ናቸው፣ ልቅምቃሚዎች ማለት ነው። ይሄ ምንም የማትናገሩ የትግርኛ ተናጋሪዎችን አይደለም ለምትናገሩ እናንተ አንድነት የምትፈልጉ ትግርኛ ተናጋሪዎችን አይደለም። እኔ ትግርኛ ጽቡቅ ገይረ ክሰምዕ እየ ማለት እኔ ትግርኛ መናገር ስለማልፈልግ ነው። ምዝራብ በሳቅ ነው የሞትኩት። ሳስበው ራሱ ቋንቋ ያስጠላኛል። በእናታችሁ ማለት ይሄ ቆሻሻ የሆነ መንግስት ስለለያየን ማለት ነው። እና ቋንቋውን መናገር ኣይደሊ፣ ናይ ትግርኛ ክዛረብ ኣይደሊ። ግን እዚኣ ፈንጣራት ግን ኩሉ ፈንጠር ፈንጠር ዝብሉ ማለት እዩ። ቆሻሻ አለ አይደለ? ይሄ ናይ ጓኣፍ እዩ። ጓኣፍ በእነሱ ቋንቋ ጓኣፍ ማለት ቆሻሻ ማለት ነው። ጓኣፍ እዩ። ናይ እንደ ጓፍ ነው የምንጥላችሁ ቆሻሾች ስለሆናችሁ ማለት ነው። እና ቋንቋችሁን ብናገሩ ደስ ይለኛል፣ ግን በወንድሞቼ ላይ የምታደርጉትን ነገር ስለማይ መናገር አልፈልግም። እና የአዲስ አበባ ልጆች ከኛ ጎን ሁኑ። አዲስ አበባ ላይ እንኳን ትንሽዬ ወከባ ቅውጥ ያለ ቢሆን ከኛ አንድ ለመነሳት እኛ ሁልጊዜም እጃችን ይኸው እንዲህ ነው። አያችሁት? እጃችን ማለት ነው። በፎቶ እንዲያሳያችሁ ይኸው በአካልም እንደዚህ ልላችኋለሁ ፊት ለፊት ማለት ነው።
እና ለመነሳት ሁላችንም መዘጋጀት አለብን። ዝም አትበሉ፣ አትተኙ። እንደዚህ በተኛችሁ ቁጥር እኛን አሸባሪ ምናምን እዚያው የሚናገሩትን ልጆች ማለት ነው። አሸባሪ ስላቸው ግርም ይለኛል። ይሄ ሁሉ ሰው ግን አሸባሪ ነው። ይሄ ሁሉ የኢትዮጵያ ሕዝብ የሚሞተው እንደዚህ እጁን አጣምሮ ይሄ ሁሉ አሸባሪ የሚለው ይሄ ታዲያ አሁን ከብት የሆነ መንግስት ምን ያውቃል? ከአራተኛ ክፍል የጀመረ ማለት ነው። እነዚህ እኮ መንግስት ሳይሆኑ ከአራተኛ ክፍል፣ ሶስተኛ ክፍል ምናምን የአንድ ዘሮች፣ እነሱ ደግሞ አንድ ናቸው፣ የአንድ ቤተሰቦች ናቸው እዛ ላይ አናቱ ላይ ያሉት። እኔ እኮ ይበላሉ፣ ከጠጡ ከበሉ ምንድነው ችግሩ? ለሌላው ማካፈል እኮ እኛ እኮ መልካም መንግስት ቢሆን እኮ እኛ አንፈልግም አንልም። ግን የራሱን ብሔር ብቻ እያሰፋ፣ የራሱን ቋንቋ እያስነገረ፣ የራሱን ቋንቋ የራሱን እውቀት እያዳበረ፣ እውቀት እንኳን የላቸውም። ይሄ ኧረ ከዘፈን ውጭ ምን አባ እውቀት አለ? ከዚህ ውጭና ከዘፈን ውጭ እውቀትማ የላችሁም። እውቀት ሂዱና ኦሮሞ ልጆች ጠይቁ፣ የአማራ ልጆች ሂዱና ጠይቁ። እውቀት አላቸው አለ ብዙ ሰው ብዙ የተወለደ አለ። እኔ አላቅም ስለ እውቀት፣ ትምህርት ተምሬያለሁ ግን አላቅም። አባል ግን የተማሩ ሰዎች አሉ። የተማሩትን ሄዳችሁ ጠይቁ፣ እነሱ ያስተናግዷቸዋል። እና ሂዱ እውቀት ከፈለጋችሁ ስንት ምሁር አለ ከኦሮሞና ከአማራ ልጆች፣ ከእነሱ ሄዳችሁ ጠይቁ። ለእናንተ ግን እውቀታችሁ ከበሮ፣ ሰው ሲሞት ከበሮ ይዞ መደለቅ አይደለም። ይሄ መብላት፣ ይሄ እንኳን ጠፍቷል አሁን አይደለ እንዴ? ይሄ ነው እውቀት። እናንተ ሾክ የማትነቀሉ ምን ለእናንተ ምን ማይባል አለ? እና የአዲስ አበባ ልጆች እባካችሁ የአዲስ አበባ ሰዎች አይዟችሁ በሉን። እናንተ ነገ እድል ስላለ ድል ሲመጣ ነገ የኛ ነው ግን ብትሉ ማለት ትንሽ ልክ አሁን ዛሬ አጋዜ እንደሚገለን ቅር ያሰኛኘናል። ለምንድን ነው ቅር የሚያሰኘን? እኛ ስንሞት እናንተ እኛ ሰላም ነው ካላችሁ እናንተ ደንበኛ ካድሬዎች ናችሁ ማለት ነው። ሁሉንም አይደለም። በጣም አለ የታፈነ ህዝብ አለ። ለአንድ ሰው አንድ ፖሊስ መንገዱ ላይ ሲሄድ ማለት ነው። መንገዱ ላይ ሲሄድ አንድ ፖሊስ አለው ለአንድ ሰው አብሮ ተከታታይ ስልኩ እየተፈተሸ እዚህ ጋር ይታያል ምናምን ምን እየጻፈ ነው። እነሱም እኮ ነፃነት እኮ የላቸውም። ማንም ነፃነት እኮ በነፃነት እኮ የሚንቀሳቀስ ሰው የለም የለም እኮ አሁን ለምንድን ነው ሶስት ብለህ እንኳን ስትሄድ መጥተው ይዘዋል። መጥተው ምንድነው ይዘሃል፣ ምን እያወራችሁ ነው ይባላል አይደለ እንዴ? ይሄን ታውቃላችሁ እዛ ያላችሁ ማለት ነው። ይይዟቸዋል እና እነሱም መብታቸው ታፍኗል። መብታቸውን ይዘዋቸዋል። እና እናንተ አበባ የሆናችሁ የኢትዮጵያ ልጆች ምርጥ የሆናችሁ እና እሾኩ ራሱ እዚህ ጋር ያደረኩት ፊቴን ወጋኝ። እነዚህ ታዲያ አሁን ከሾክ ሌላ ምን አሁን ከሾክ ምን ትማራላችሁ እናንተን? ጉድጓድ ውስጥ አድርገን እንቀብራቸዋለን። እሺ መቀበራችሁ ሰዓት ደርሷል። መቀበራችሁ፣ መሞቻችሁ፣ ማለቂያችሁ ሰዓት ደርሷል። ስለዚህ አያስጨንቀንም። ዛሬ የሞተ ትውልድ ነገ በእጥፍ ሆኖ ከቤተሰብ 10 ሆኖ ይመለስልሃል። ለምንድን ነው መንግስት ይሄዳል፣ መንግስት ይመጣል። ገብቷችሁ ነው? መንግስት ይሄዳል፣ መንግስት ይመጣል። ግን ህዝብ ግን ቀሪ ነው። መንግስት ሄደ፣ ኃይለ ስላሴ፣ ምኒልክ ሁሉም ይመጣሉ፣ ይሄዳሉ፣ ይሄዳሉ። ነገ ህዝብ ግን ይቀራል። ታሪክ ግን ያወቃቅሳል። ታሪክ ማለት ነው። ዛሬ እናንተ እንዲህ ብላችሁ የውሸት ታሪክ በጻፋችሁት አይደለ ስንት ነገር የምንባባል ያለ ነው ከምርጥ ሰዎች ጋር አይደለም እንዴ? እነዚህ ፍቅር እኔ እንኳን ቤተሰቦች ማለት ናቸው። ቤተሰብ ነን እኛ ራሱ መናገር አልፈልግም፣ ግን ማለት ነው እንትን ብትሉ ጥሩ ነው ብታስቡበት። እናንተ ተደክላችሁ እስኪ ግን ብር ትቀበላላችሁ። ስንት ነው ተቆረጣችሁ እንደዚህ ወጣችሁ ለምትሉ ማለት ነው አላችሁ። እናንተ ምሳ ከበላችሁ ወጣችሁ የምትሳደቡ ሰዎች እኮ ናችሁ። ምሳ ከበላ ማለት ነው። ለምን ምግብ ስለማታውቁ ምሳ ከበላችሁ ትናገራላችሁ። ስለዚህ አይፈረድም በእናንተ። እናንተ የርኩስ ዘሮች ስለሆናችሁ፣ የረከሳችሁ የቆሻሻ ዘር ስለሆናችሁ፣ ስለዚህ አይፈረድም። ታሪክ አታውቁም። በአማራና በኦሮሞ ታሪክ አትቀልዱ። ድል እናንተ አላመጣችሁትም። ይሄ ድል ደርግን ለመጣል ያልታገለ የኢትዮጵያ የብሔር ብሔረሰቦች የለም። የእናንተ ነው እንዴ? አይደለም። ሂዱ ጠይቁ። እናንተ ሂዱ፣ የተማሩትን ሂዱና አሉ የተማሩ አማራና ኦሮሞች አዳችሁ ጠይቁ። አጠቃላይ ጋምቤላ ሁሉም የስንት ምሁር አለ። ዘር አለይም እኔ ስንት ምሁር አለ። ከሶስተኛ ክፍል ተነስተህ ቦርጭን አሳድገህ ወንበር ላይ ቁጭ ስላልክ አይደለም። ይሄ አይደለም ትምህርት። አልተማርክማ፣ አታቅማ፣ ታሪክ አታቅማ። ሂድ ታሪክ ጠይቅ። ገብቶ ነው ታሪክ ሲደውሉ ይቋረጣል። ይቅርታ እና ታሪክ አታበላሹ። ይሄም ወደ እናንተ ቦታ አትደውሉ። እሺ ይቅርታ። ወደ እናንተ ቦታ ይሄዳልኝ ይመጣል አሉ ፌስቡክ ላይ ወጥተው የሚናገሩ የሸርሙጣ ልጆች ማለት ነው። እኛ ሸርሙጣዎች አይደለንም። ከልጅነታችን ታጭተን የምንዳር ሰዎች ነን። እና ለነሱ ማለት ነው እኔ በእንደዚህ አይነት ነገር ማለት ስነጋገር ራሴን ያቀልኩ ስለሚመስለኝ እነሱ ቢሳደቡት አይገርመኝም። እና የተደቀላችሁ ዲቃሎች ስለሆናችሁ ብትሳደቡ ለእኔ ምንም አይገርመኝም። ማለቴ አታውቁኝም። ስለማታውቁኝ እናንተ የእናንተን ክብር ሚነካ Please በእናታችሁ አትደውሉ። ይቅርታ ጓደኞቼ፣ በጣም ይቅርታ። እና የእናንተን ታሪክ ክብር የሚነካ ነገር ሲናገሯችሁ ማለት ነው ወጣችሁ እንዲህ እንዲህ ትላላችሁ። ቆይቼ እደውላለሁ፣ አትደውሉ። የምትደውሉ ልጆች ሲደውሉልኝ ይቋረጣል ጓደኞቼ። እና ማለት ነው ሲናገሯችሁ ትናገራላችሁ፣ የእኛን ታሪክ ግን ወደ ገደል ትከታላችሁ። ገላችሁም እኮ እንደ advert አድርጋችኋቸዋል ምስኪኑን ህዝብ ማለት ነው። ምንም የማያውቀውን ምንም በቃ ምንም የማያውቁትን እናቶችን ህፃናትን የገደላችሁ እናንተ የውሻ ዘሮች፣ ዘረግም፣ ዘረ ቆሻሻ አይደለ እንዴ? ሳስበው ስሜታዊ ይሆናለሁ። ለምን እንደሆነ ታውቃላችሁ? ምንድነው ሞት? ምንድነው ሞት? እኮ አይፈራም። እናንተ ገዳይ አይደላችሁም። እኛ ነን ያገነናችሁ። ገዳይ ገዳይ ስንላችሁ መግደል ጀመራችሁ። በእኛ በኦሮሞና በአማራ በመጣው መሳሪያ ያነ ድል በመጣው ማለት ነው በእነሱ መግደል ጀመራችሁ። ስለዚህ በእናንተ እኛ ነን ኢሳት ማለት ነው ገዳይ ነፃ አውጪ ትግራይ ምናምን አትበሉ፣ ኢሳቶች አትበሉ። በእናታችሁ የሚደርሳችሁ ከሆነ ማለት ነው አትበሉ። እነሱ ገና ነፃ አልወጡ። የኛ የሞቱት ቤተሰቦቻችን ደም ሲመለስ፣ የሞቱት እንደዚህ የግፍ የተጨፈጨፉት ዘመዶቻችን ሲመጡ ያኔ ነው ነፃ እነሱ የሚወጡት። ያኔ የኛ ደም ሲመለስ ነው ነፃ የሚወጡት። ነፃ አልወጡም፣ ገና ናቸው። ገብቷችሁ ነው? ነፃ የሚወጡትኝ የኛ ታሪክ ማለት ነው። ታሪካችን ሲወጣ ነው። የኛን ታሪክ እያወጡ እያዘቀዘቁ የእነሱን ታሪክ ወደ ላይ ሲያደርጉ ይሄ ነው ነፃ መውጣት እንዴ? አልወጣችሁም፣ ገና ናችሁ። አልወጣችሁም። እሺ፣ እንደወጣችሁ አድርጋችሁ ካሰባችሁት ድንጋይ ናችሁ። እና ወሬ አላብዛባችሁ። ከብት፣ የከብት ዘሮች ይህን ብሉ። እሺ፣ የለም ከሀገራችሁ ይሄ ራሱ ድንጋይ ነው ያለው። ይሄን ብሉ እናንተ የአህያ ዘሮች፣ አህያ እናንተ ናችሁ። መሰዳደብ ምናምን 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 ከእናንተ ከመጣማ ስድብ ከእናንተ እኮ ነው ያለው። ከኛ ምን ታሪ ምን የሚሰደብ አለን? የሚሰደብ ነገር እኮ የለንም ሲጀመር ማለት ነው። እና ይሄን ብሉ። ይሄ ደግሞ በጊዜው ይጠፋል፣ ወቅት አለው። በኃጢአታችሁ ብዛት ማለት ነው፣ በደም የተጨማለቀው እጃችሁ ብዛት ይሄን ራሱ እንዲጠፋ አድርጎታል። የለም ይሄ ራሱ ነገ ይሄን ታጣለህ። ነጭ ጤፍ እንጀራ መብላት የለም። የኦሮሞን ስጋና ቁርጥ ክትፎ እንካ ብላ ፈርስሆን የለም፣ አትገቡም። ዛሬ ግን ከኛ ጋር አንድ መሆን ከቻላችሁ አንድ ሁኑ ከኛ ጋር። እኛ የምንፈልገው አንድ መሆን ነው። እኔ በምናገረው ነገር አሁን ጎጣችሁ እንድን ትላላችሁ፣ ግን ይሄ አይደለም የሚያነጋግረን። እኔ ስለ ጮኩ አይደለም፣ ግን የኔ መጮህም ዋጋ አለው። ወጥቼ እንኳን ባልችል ማለት ነው፣ ሄጄ እንኳን ባልችል ከዚህ ሁኜ በገንዘቤ በጉልበቴ ብዙ ብዙ ነገር መደገፍ እችላለሁ። እና ወጥቼ መጮሄ የኔ ዋጋ አለው። ማንነታችሁን ማሳየት የራሱ ትልቅ አይደለም እንዴ? ዛሬ ስሞትላችሁ ጓደኞች share አድርጉት እሺ። ይሄ የነሱ ማንነት ነው። ይሄን እወቁ መጀመሪያ። ስራዬ ብዬ ነው የገዛው ሱፐር ማርኬት ውስጥ ማለት ነው። እና ይሄ ታሪካችሁን ይሄን እወቁ። ይሄን ይዛችሁ ገደል ግቡ ከፈለጋችሁ። እኛ አንገነጠልም። እኛ ከፋቅረን ከማንም ህዝብ ጋር ተፋቅረን የምንኖር የአማራ ብሔረሰቦች ነን። ከማንም ጋር ተጋብተን የምንኖር ሰዎች ነን። መገንጠልም አንፈልግም። እኛም አስበነውም አናውቅም። እኛ የምንፈልገው አንድ ኢትዮጵያን ነው። አንድ ኢትዮጵያን ግን እንፈልጋለን። ገባችሁ? የጎጃም ምድር ሰዎች እወዳቸዋለሁ፣ አከብራቸዋለሁ። በእኛ ደም እኛ ስንሞት መጀመሪያ የሞተ የጎጃም ህዝብ ነው። የኦሮሞ ልጆች ሙተዋል፣ ብዙ ብዙ ማለት ነው። እነሱ በብዙ ሙተዋል፣ እኛንም ጨፍጭፈዋል። ግን አንተ አጋዜ ሙሴ ባንድ ላይ ስንት ነው የተጨፈጨፈ? ስንት ነው የሞታችሁት? ስንት ነው ያለቃችሁት? እኛ ግን እኛ የምትገሉን ነው እንጂ የምናወጣ እናንተ የምንገላችሁን ግን አታወጡትም አይደለ? እኛ የምንገላችሁን አታወጡትም። እኛ መናገር አንፈልግም። ፉከራማ ቀረርቶ ታውቃላችኋል አይደለ? በእኛ ነው የሚያምረው። ገለን ሬሳ ተራምደን የምንሄድ ነን። ገብቷችሁ ነው? ለምንድን ነው የምንገለው? በእኛነታችን በሚነካ ነገር፣ በማንነታችን፣ በሀገራችን፣ በወንድም በቤተሰቦቻችን የመጣ ነገር አንለያይም፣ አንላቀቅም። ገብቶ ነው እንድታውቁ የሚገባችሁ ማለት ነው። እና ይህን ይዛችሁ ወደ መጣችሁበት ተመለሱ ጓደኞች። እንደዚህ ስለተናገርኩ ግን ይቅርታሽ። ውድ የኦሮሞ ልጆች፣ የአማራ ልጆች እወዳቸዋለሁ። እንደዚህ ዛሬ እንደዚህ እንድመጣ ያስገደደኝ በቀደም በሰራት ቪዲዮ ይቅርታ ጠይቅሻል አንቺ ቅዘና ምናምን የሆነ በቃ አለ አይደለ? እነሱ እኮ ጠጥተው ሰክረው ቢራ ጠርሙስ ይዘውና ይህን ይዘው ከመሳደብ ውጭ ሌላ ዓላማ የላቸውም። ገብቷችሁ ነው? ይሄ ነው አመላቸው። ጠርሙስ ይዘው ማለት ነው። ወያኔዎች እዚህ ብር ይልኩላቸዋል። እዛ ቢራ ጠርሙስ ይዘው በቃ ዋ እንታይ ገለገለ በቃ እንደዚህ ነው። በቃ ቧ ስለ ቧ ያርግ እናንተ ባቧት ያሙሉ እንዲህ ነው ሲሉ የሚውሉት። የትም ቦታ እኔ ዘፍናለሁ፣ ታገኙኛላችሁ። አንተ አንድ ሆነህ ስትመጣ ከኔ ግን ከኋላ ያምሳለ ልታውቀው የሚገባ ማለት ነው። አንተ የቆሻሻ የአንበጣ ቆርጣሚ ዘር የምትሳደብ ሁሉ እንኩትኳቶች ማለት ነው። እኔ ስለተሳደብኩ ልትቀየሙን ትችላላችሁ ጓደኞቼ፣ ግን የእነሱ ማንነት እኛ ከምንሞተው አይበልጥም። እየሰደቡ ነው። እኔንም ገብቷችሁ ነው፣ ሳያውቁኝ ማለት ነው። ሳያውቁኝ ይሰድቡኛል። ስድብ እኛ በስድብ ሳይሆን የምናምነው ተኩሶ አልሞ በመተኮስ ግን እናምናለን። ገብቷችሁ ነው። አልሞ በመተኮስ በማንነት እናምናለን። ስለዚህ እወዳቸዋለሁ፣ አከብራቸዋለሁ። እንደዚህ ስለተናገርኩ እንዳትቀየሙኝ። ለምንድን ነው የምንሞተውም እኛ ነን፣ የምንቀበረውም እኛ ነን። በዚህ ሰዓት ለምንድን ነው በእኛ ጤፍ በእኛ ሁሉ ነገር ተገዝቶ ማሰሪያ ያለ ከነሱ እጅ ነው አሁን በዚህ ሰዓት። ነገ ደግሞ ድል ነገ ይመጣል፣ እናውቃለን። እንወዳቸዋለን፣ እናከብራቸዋለን። በቃ ይቅርታ በተደረገው ነገር በቃ ሰጦ መሄድ እኮ ነው፣ አለቀ። ስጡነንና ሄዱ። ከዚህ በኋላ ከማንም ጋር አትኖሩም። ከማንም ጋር መኖር የለም፣ አትኖሩም። ከብዙ ሰው ጋር አትኖሩም። እዛው ለምን እንደሆነ ታውቃላችሁ? እናንተ ያልገደላችሁበት ቦታ ስለሌለ አለቀ። ወሬ ያላብዛባችሁ። ይቅርታ ግን እንደዚህ ጓደኞቼ እወዳቸዋለሁ። በእግዚአብሔር እንዳትቀየሙኝ እሺ። ደውሎ የማይሰድቡኝ ነገር የለም። Text ኡ ምኑ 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 በቃ ማለቴ እስኪ ዛሬ ስላሳያቸው ማንነታቸውን ብዬ ነው የመጣሁት እና ይቅርታ አድርጉልኝ እንደዚህ ስለተናገርኩ። ይሄ ግን ማንነታቸው ነው። ከቻላችሁ share አድርጋችሁ fresh ስለሆነ ይብሉ፣ አሳዩልኝ። እሺ fresh ነው ይብሉ፣ አሳዩልኝ። እወዳቸዋለሁ። Share አድርጉትና ይሄን ቁልቋል ላጋዜ ማለት ነው ለወያኔ ቱልቱላዎች፣ ውሻዎች ለነሱ አሳዩልኝ። ይሄው ይሄ አሁን ገንዳ ውስጥ ቆሻሻ ውስጥ ነው የሚጨምረው። ገንዳ ውስጥ ነው የሚጨመር። እኔ ጭራሽ እግዚአብሔር ምስክሬ አላውቀውም ሁሉ ዛሬ ነው የገዛሁት። በአካል ራሱ ዛሬ ነው ያየሁት። በስም ነው እዛ ፌስቡክ ላይ ስለቅቅ ነው የማየው። ጠይቄ ነው የገዛሁት። እና ይሄ ማንነታችሁን ይዛችሁ ወደ መጣችሁበት ተመለሱ። Fresh ነው ብሉ። የለውም ከዚህ በኋላ ሀገራችሁ ድንጋይ ነው። እናንተ ድንጋዮች፣ የድንጋይ ዘሮች፣ ጆሯችሁም ልባችሁም የማይሰማ ድፍን እንደዚህ ቁልቋል ልባችሁ የተደፈነ እና እወዳቸዋለሁ። ሙዚቃ ልጋብዛችሁ ነው አሁን። ስለተናገርኩ ግን እግዚአብሔር ምስክሬ በጣም ይቅርታ። እሺ፣ በጣም ይቅርታ። ለምን እንደሆነ ታውቃላችሁ? ማንነታቸውን ላሳያችሁ ስለፈለኩ ነው። ከስሜታዊ ሆኜ እንዴት ተናገርኩት። ውድ የኦሮሞ ልጆች፣ ውድ የአማራ ልጆች፣ አጠቃላይ የኢትዮጵያ ልጆች፣ እኔ አልነጣጥልም። ሁሉም ጭቁን ህዝብ ነው በዚህ ሰዓት ያለው። ማንም በነፃነት የሚናገር የለም። ስለዚህ ለሁላችሁም የአዲስ አበባ ልጆች አስቡበት። ማለቴ እኛ ጋር አንድ ሆናችሁ ወደኛ ኑ፣ ወደኛ ኑ። ነገ ወያኔ አንድ ባንድ ነው የሚጨርሳችሁ። ስለዚህ ይቅርታ ካስቀየምኳችሁ ደግሞ እንደዚህ ብዬ ማለት ነው። እና እውነት ነው። ሌላም ብዙ የሚሰደብ ነገር ስላላችሁ ለዛሬው በትንሽ ይበቃቸዋል። ተጋበዙልኝ። እወዳቸዋለሁ፣ አከብራቸዋለሁ ጓደኞቼ። አንተ አንበጣ ቆርጣሚ ሁሉ ግን ይኸውልህ እንካ አቅርቡት። ለዚህ share አድርጉና ይሄን fresh ነው ይብሉ። የፖለቲካ እንትን የሆናችሁት ማለት ነው። ይሄ share አድርጉት። ለምን እንደሆነ ታውቃላችሁ? ይሄን ሲያዩ እንኳን የሚረጋጉ እንደሆነ ደሙ ይብቃቸውና ወደ ሀገራቸው መመለሻቸው ሰዓት ስለደረሰ ይህንን እየበሉ መንገድ ላይ plane እያጓጓዙ ስለሆነ ይህን እየበሉ እንዲመለሱ ማለት ነው። እና ይህን ጋብዙልኝ። አከብራቸዋለሁ፣ እወዳቸዋለሁ። የመይሳው ዘር ነኝ። አመሰግናለሁ። Bye bye። ሙዚቃውን ልጋብዛችሁ። ድል ለኢትዮጵያ ሕዝብ፣ ድል ለኦሮሞ፣ ድል ለአማራ፣ አጠቃላይ ድል ለጭቁን ሕዝብ። እወዳቸዋለሁ። አሁን ሙዚቃ ልጋብዛችሁ ነው። እንግዲህ ተንጫጩ እናንተ ጉንዳን አንበጣዎች ሁሉ ይሄ ነው።
ይሰማ በአዋጅ ነገር በኢትዮጵያዊነቱ የማይደራደር አማራ እንዴት ዋልክ እንዴት ነህ ትልቁ አገር?
ደማማ ድማማ አማራነት እምነት፣ አማራነት ማተብ፣ ለወገን መታመን ከራስ በላይ ማሰብ፣ ለወገን መታመን ከራስ በላይ ማሰብ።